ስመጥር ጥቁር ኮከብ፣ ዘረኝነትን ፊት ለፊት የተጋፈጠ ተጫዋች በዘመናችን እግር ኳስ ውስጥ የለም። በላሮሜሬዳ የዛራጎዛ ደጋፊዎች የከለሩን ጥቁርነት ድፍን ስታዲየም ሞልተው ሲሳለቁበት እግር ኳስ ምኔ ነው ብሎ ወደ መልበሻ ክፍል ለመንደርደር ሞክሯል። ዕድሜውን በአውሮፓ ዘረኝነትን እየተጋፈጠ የጥቁር ተጫዋቾችን ኃያልነት ያስረገጠ ማህተም ትቶ አልፏል። ይህ ታሪክ ለአራት ጊዜያት ያህል የአፍሪካ ኮከብ ሆኖ በመመረጥ በአፍሪካ ምድር አቻ ያልኖረው የኳስ ሰው ታሪክ ነው። በላሊጋ ለባርሴሎና በተጫወተባቸው 5 ዓመታት 100 ጎሎችን በማስቆጠር በማንም አፍሪካዊ በዚያ ሊግ ያልተመዘገበ ታሪክ የጻፈ ተጫዋች ነው። ከሁለት ትልልቅ ክለቦች ጋር በአንድ ዓመት ሶስት ዋንጫዎችን በተከታታይ ዓመታት በማሸነፍ ማን እንደሆነ የትሪቡን አድማጮች ያውቃቸዋል። የትሪቡን የዛሬው ኮከቦች ገጽ ዳሰሳችን ከዱዋላ ካሜሩን የተገኘውን ምርጡን አፍሪካዊ ኮከብ ይመለከታል። ሳሙኤል ኤቶ ፊሊስ፣ ያልተበገረው አንበሳ፣ Indomitable Lion፣ በትሪቡን የኮከቦች ገጽ። በጣም ታታሪ ተጫዋች ነው። የኳስ አጨራረሱ አስገራሚ ነው። የማይደክም ጎል አስቆጣሪ ሆኖ የእግር ኳስ ዘመኑን መርቷል። በዋናነት የእግር ኳስ ተፈጥሮው የአጥቂ ቢሆንም በተለይ በኢንተር ሚላን በሆዜ ሞሪኖ አሰልጣኝነት ሁለገብነቱን አስመስክሯል። የመስመር ተጫዋች ሆኗል። በሞሪኖ 4-2-3-1 አሰላለፍ የአጥቂ አማካይ ሆኖም ተሰልፏል። በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ሞሪኖ ኢንተርን ይዘው ባርሴሎናን ሲገጥሙ ተመላላሽ ተጫዋች አድርገውት ግዴታውን በአግባቡ ሲወጣ ተመልክተነዋል። ሳሙኤል ኤቶ ፊሊስ ቡድን የሚመራ፣ ጓደኞቹን የሚያከብር፣ ፈተናዎችን ተጋፍጦ የሚያልፍ መንፈሰ ጠንካራ አፍሪካዊ ኮከብ ነው። ከሁሉ በላይ እግሮቹና አእምሮው የጎል መረብ ለማየት የተፈጠሩ፣ አንዳንዶች ጎሎቹም የማይዘነጉም። ለምሳሌ ለባርሴሎና በቻምፒየንስ ሊግ 2005 ላይ ፓናቲናይኮስ ላይ ያስቆጠራት ጎል ተንታኞች ኤቶና እሱን የሚመስሉ ታላላቅ ተጫዋቾች ብቻ የሚያገቧት ብለውለታል። ኤቶ ከመሃል ሜዳ ኳስ ተሻገረለት። ግብ ጠባቂው ገና ድሮ መውጣቱን አይቷል። ኳሷን ሲያገኝ ግን ቀና ብሎ ግብ ጠባቂውንም ጎሉንም ሳይመለከት በባናና ምት ጎሏ መረብ ላይ ጣላት። አሁንም ድረስ ተንታኞች ምርጥ ጎል ይሏታል።
Because of the ease in which he seemed to do it. I mean, for a lot of players, it's very, very difficult skill to execute something like that.
Glenn Hoddle always used to say you can tell great players because they paint more vivid pictures in their head than anybody else sees. And I think Samuel Eto'o paints pictures that are as vivid as anybody on the world stage at the moment.
መጋቢት 10 1981 እንደ አውሮፓውያን አቆጣጠር በዱዋላ ካሜሩን ተወለደ። ሜትር ከ80 የሚረዝመው፣ ፈገግታ ከክብ ፊቱ ላይ ፈጽሞ የማይጠፋው ታዳጊ ከ1992 እስከ 1996 በዚያው ካሜሩን በከርጂ ስፖርት አካዳሚ እግር ኳስን በጥሩ ሁኔታ ተዋወቀም። በ1996/97 ኤቶ የሪያል ማድሪድን የወጣቶች አካዳሚ ተቀላቀለ። በማድሪድ ቢ ቡድን ውስጥ መሰለፍ ጀመረ። የሪያል ማድሪድ ቢ ቡድን ወደ ሶስተኛው ሊግ ሴጉንዳ ዲቪዥን ሲወርድ አውሮፓዊ ያልሆነ ተጫዋች በሴጉንዳ ሊግ ስለማይጫወት በውሰት ወደ ሲዲ ሊጋኔስ ከዚያም ወደ ኤስፓኞል ተላልፎ ተሰጠም። እስከዚህ ጊዜ ድረስ ኤቶ ተጽዕኖ ፈጣሪ መሆን አልቻለም። በ2000 ግን ሳሙኤል ኤቶ የእግር ኳስ መሰረት የጣለበትን ዝውውር ፈጸመ። በ2000 እንደ አውሮፓውያን አቆጣጠር በ4.4 ሚሊዮን ፓውንድ ለሪያል ማዮርካ ፈረመ። ወዲያው ጎል ማስቆጠር ጀመረ። የላሊጋው ክለቦች አይን አረፈበት። በወቅቱ የማዮርካው ክለብ ፕሬዝደንት ማቴዎ አልማናይ በዚህ ወቅት የክለብ ደጋፊዎችን በክህሎቱ የሚያስፈነድቅ ተጫዋች ከኤቶ ውጭ ያለ አይመስለኝም በማለት ተናገሩ። ኤቶም እዚህ ደስተኛ ነኝ፣ ኮንትራቴም እስከ 2007 ድረስ በተሳካ ሁኔታ ይጠናቀቃል ሲል ደስተኝነቱን ገለጸ። ከማዮርካ ጋር ኮፓ ዴል ሬይንም አነሳ። በላሊጋ እየደመቀ የመጣው ሳሙኤል ኤቶ ፊሊስ 2004 ላይ 54 ጎሎችን በማስቆጠር የማዮርካ የምንጊዜም የሊግ ኮከብ ግብ አግቢ ሆኖ ክለቡን ተሰናበተ። ባርሴሎና በ24 ሚሊዮን ዩሮ አስፈረመው። በገባበት ዓመት ባርሴሎና ላሊጋውን ሲያሸንፍ በኑካምፕ በተዘጋጀ ድግስ ላይ "እናንተ የማትረቡ ማድሪዳውያን አሁን ለሻምፒዮኖቹ ስገዱ" ሲል በማሰማቱ 12,000 ዩሮ ተቀጣ። 26 ጎል በማስቆጠር የፒቺቺ ሽልማት ዴቪድ ቪያን በመብለጥ በቀጣዩ ዓመት ወሰደ። በ2005-2006 የውድድር ዘመን በአውሮፓ ቻምፒየንስ ሊግ ባርሴሎና አርሰናልን 2-1 ባሸነፈበት ጨዋታ ኤቶ የማሸነፊያውን ጎል አስቆጠረ። በዚያን ወቅት ለሶስተኛ ተከታታይ ጊዜ የአፍሪካ ኮከብ ተብሎም ተመረጠ። ይሄ ሁሉ ድልና ስኬት ህልማቸውን እውን ለማድረግ ለሚተጉ የአፍሪካ ህጻናት ሁሉ መታሰቢያ ይሆንልኝ ሲል ተናገረ። የዓመት 2005-2006 የፊፋ ኮከብነትን ሶስተኛ ሆኖ ጨረሰ። ከላይቤሪያው ጆርጅ ዊያ ቀጥሎ ሶስቱ እጩዎች ውስጥ የገባው አፍሪካዊ ኮከብ ሆነ። ያልተበገረው የማይበገረው አንበሳ፣ Indomitable Lion ሳሙኤል ኤቶ ፊሊስ የአፍሪካ የኩራት ልጅ ሆኖ በአውሮፓ እግር ኳስ ነገሰ። በባርሴሎና ከ2007 እስከ 2009 ሳሙኤል ኤቶ ይዛወራል እየተባለ መረጋጋት አቅቶት በኑካምፕ ቀጠለ። በ23 ደቂቃ ውስጥ የባርሴሎናን ሃትሪክ አልሜሪያ ላይ አስቆጠረ። የሃትሪክ በክለቡ እጅግ ፈጣኑ ነው። በ2008 ህዳር ወር ላይ ለባርሴሎና በሁሉም ውድድሮች 111ኛ ጎሉን አገባ። በየካቲት 2009 ላይ ደግሞ በሊጉ 99ኛና 100ኛ ጎሎችን ሪያል ቤቲስ ላይ አስቆጠረ። በ2009 ባርሳ ማን ዩናይትድን 2-0 ባሸነፈበት የቻምፒየንስ ሊግ የፍጻሜ ጨዋታ የመጀመሪያዋን ጎልም አገባ። ከባርሴሎና ጋር ሶስት ዋንጫዎችን በዚህ ዓመት አነሳ። ሊዮኔል ሜሲ 38፣ ኤቶ 36፣ ኦንሪ 26 ጎሎችን አስቆጥረው ባርሴሎና የማይዘነጋውን የሶስትዮሽ ዋንጫ ካስገኙ ተጫዋቾች መካከል ሳሙኤል ኤቶ ቀዳሚ ሆነ። ሐምሌ 27 2009 የኤቶ የረጅም ጊዜ የዝውውር ጭምጭምታ ይፋ ሆነ። ኤቶ ታሪክ በሰራበት ኑካምፕ እንደ ወሳኝ ተጫዋች የማይቆጠር መሰለ። ከኢንተር ሚላን ዝላታን ኢብራሂሞቪችን ለማምጣት ዋን ላፖርታና ክለባቸው ባርሴሎና ኤቶ ላይ 46 ሚሊዮን ዩሮ ጨምረው ለኢንተር ሚላን አቀረቡ። ኤቶ የጣሊያኑን ክለብ ኢንተርን በሆዜ ሞሪኖ መልማይነት ተቀላቀለ። ዝውውሩ ሞራሉን ይነካው እንደሆነ ተነገረ። "እኔ ከማንም ጋር ራሴን አላነጻጽርም። እኔ ሳሙኤል ኤቶ ነኝ። እስካሁን ያሳየሁት ብቃት የኔን ዋጋ ይናገራል" የሚል ምላሽ ሰጠ። በኢንተር ታምረኛው አፍሪካዊ ሌላ ታሪክ መጻፉን ጀመረ። በኢንተር ሚላን ኤቶ የአጥቂ መስመሩ ቁልፍ ተዋናይ ሆነ። የክለቡ ፕሬዝደንት ማሲሞ ሞራቲ ሳይቀሩ ያልተጠበቀ ግን ጣፋጭ ግብይት ሲሉ ዝላታንን መሸጣቸውን ኤቶን ማምጣታቸውን ወደዱት። ኢንተር ሚላን ባየር ሙኒክን አሸንፎ ሻምፒየንስ ሊግን ከብዙ አስርት ዓመታት በኋላ ሲበላ ጎል አስቆጠረ። ሴሪያውን፣ ኮፓ ኢታሊያን በማንሳትም ከኢንተር ሚላን ጋር ወርቃማ ጊዜን አሳለፈ። ከኢንተር በኋላ ለሩሲያው አንዚ ማካቻካላ ክለብ ከታክስ ውጪ በአንድ የውድድር ዓመት 20 ሚሊዮን ዩሮ እየተከፈለውና የዓለማችን ውዱ ተከፋይ ሆኖ ፈርሟል። በ2013 ነሐሴ ወር ለቼልሲ ለአንድ ዓመት ፈርሞ ፕሪምየር ሊጉን ተቀላቅሏል። ቼልሲ በ2014 ዩናይትድን በብሪጅ 3-1 ባሸነፈበት ጨዋታ የፕሪምየር ሊግ የመጀመሪያ ሃትሪኩንም ሰርቷል። ከዚያም ወደ ኤቨርተን ተዛውሮ ተጫውቷል። ለሳምፕዶሪያ ለጥቂት ጊዜ፣ ቀጥሎ ደግሞ ለቱርኩ አንታሊያ ስፖር ፈርሟል። ለሀገሩ ካሜሩን በአራት የዓለም ዋንጫዎች፣ በስድስት የአፍሪካ ዋንጫዎች ላይ ተሰልፎ ተጫውቷል። በ2000 ኦሎምፒክን ያነሳው የካሜሩን ብሔራዊ ቡድን አባል ነበር። በአፍሪካ ዋንጫ የማይበገሩት አንበሶች አባል በመሆን ሁለት ጊዜ ሀገሩ ለሻምፒዮንነት አብቅቷል። 18 ጎሎችን በስድስት የአፍሪካ ዋንጫዎች ከመረብ በማሳረፍ የአፍሪካ ዋንጫ የምንጊዜም ኮከብ ጎል አግቢነትን በበላይነት ይመራል። በብዙ የአፍሪካ ዋንጫ ላይ ከተሰለፉ ቀዳሚ ሶስት ተጫዋቾች ተርታም ይመደባል። ለሀገሩ ካሜሩን 118 ጊዜ ተሰልፎ 56 ጎሎችን አስቆጥሯል። ነሐሴ 27 2014 ከ international ጨዋታ ራሱን ማግለሉ ይታወቃል።
ከሀገሩ ልጅ ሮጀር ሚላ በላይ ነው ሲሉ የሚጠሩት አሉ። በበርካታ የአፍሪካ የበጎ አድራጎት ስራዎች ላይ ይሳተፋል። የአራት ልጆች አባቱ ሳሙኤል ኤቶ ፊሊስ በዘረኝነት ጉዳይ አምርሮ ዘመቻ በማድረግም ይታወቃል። ልጆቼ ጥቁርነት ኃጢአት ተደርጎ በሚወራባቸው የስታዲየም መቀመጫዎች ላይ አይታዩም በሚል አቋሙ የተነሳ የቅርብ ቤተሰቦቹንና ልጆቹን ወደ እግር ኳስ ሜዳዎች አይወስድም። አፍሪካ በስፖርቱ የትኛውም ደረጃ ላይ የሚደርሱ ባለተሰጥኦ ልጆች ባለቤት መሆኗን በተግባር ተፎካክሮ አሳይቷል። ፈጣኑ፣ ታታሪው፣ ኳስ ጨራሹ፣ አመለሸጋው፣ ባለጠንካራ መንፈሱ ጥቁር ኮከብ፣ ያልተበገረውም አንበሳ ከንኮንዶዋላ ካሜሮን እስከ ታላላቅ የአውሮፓ ክለቦች ህልሙን ፈተናዎችን እየተጋፈጠ ያሳካ ሳሙኤል ኤቶ ፊሊስ በትሪቡን የኮከቦች ገጽ።